ደህየ ሲሉኝ አካበትኩ፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተም ብዬ መቸፈርኩኝ። ደህየ ሲሉኝ አካበትኩ፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መቸፈርኩኝ። ማልጄ ተነሳው ዛሬ ላበጀው እንደገና፣ ስንፍናን ጣጥዬ ድል ላገኝ ባጀው እንደገና፣ ትናንት ወድቄያለሁ መከራ አደናቅፎኝ እንደገና፣ ቀና እላለሁኝ ወዶዱ ደግፎኝ እንደገና፣ ጽናት ሸልሞኝ እስክቆም ከምባው ከጽልመት ጎራ ብወት ከጉድባው የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ዝንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለው ጀሊል ስላለኝ፣ ሁሉን አልፋለው ጀሊል ስላለኝ። ደህየ ሲሉኝ አካበትኩ፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተም ብዬ መሸፈርኩኝ። ፍሬው አልቀጥፍ ዛሬ ዛፍ ተከልኩኝ እንደገና፣ የጉብዝና አጥሬም በሰብር አጠርኩኝ እንደገና፣ ስንፍናን ታጥቄ ዘመኔን አልሄድም እንደገና፣ አላህ ያነሳኛል የካብኩት ቢናድም እንደገና። አመሰግናለሁ።
ማሻአላህ ተባረከላህ። Thank you በጣም።
اللهم صل وسلم على سيدنا ومولانا محمد صلى الله على محمد صلى الله عليه وسلم. አጀበን ሙሐባው ጀንበር ነው የለውም ጨለማ፣ ሙሐባው ሹመት ነው في الأرض والسماء። ሙሐባው ማክበሩ ታይቶም አልተሰማ፣ ሙሐባው ለያዘው በእጁ ሁሉ ኒዕማ፣ ሙሐባው እንዲህ ነው አላህ ለወፈቀው። ሙሐባው ያከብራል አድርጎ በገምደል፣ ሙሐባው ጀይሽ ነው ያከብርሃል በደል፣ ሙሐባው ለያዘው ያዘው ትልቅ እድል፣ ሙሐባው ሲያከብረው አልፎ ሁሉን ሊያድል፣ ሙሐባው መውደድ መውጁ እያገረቀው። አጀበን ሙሐባው መንገድ ነው አውቂያው አልታወቀም፣ ሙሐባው ገዳይ ነው ሟቹም አላለቀም፣ ሙሐባው በኸበር ሐቂቃ አልታወቀም፣ ሙሐባው የነካው ሌላን አላወቀም፣ ሙሐባው ሩቅ ነው ለቅርቡም ለራቀው። ሙሐባ ሙሐባ ሙሐባው እንደ ቀላል፣ ሙሐባው ስማማ ያስተማል ይገላል፣ ሙሐባው መርዱ ነው ውስጥን ያዋልላል፣ ሙሐባው ሐቂቃ ለማን ይሰለላል፣ ሙሐባው ስንቱን ነው ስቦ ያገረቀው። አጀበን ሙሐባው ቀሚስ ነው ልበሰው ስማማ፣ ሙሐባው ታጅ ነው ሙሐባው ነው ሸማ፣ ሙሐባው ባህር ነው ያገርቃል ሲጠማ፣ ሙሐባው ወርቅ ነው ሁሉን የሚያስማማ፣ ሙሐባው ሲርቅ ነው መንገድ የሚለቀው። አጀበን ሙሐባው ለራሴ ጡሩራ ነው ታጄ፣ ሙሐባው ምላስ ነው ለቀለም ለጄ፣ ሙሐባው ክብር ነው ለቤቴም ለደጄ፣ ሙሐባው ቀለብ ነው ለእኔም ለልጅ ልጄ፣ ሙሐባው ቀለብ ነው ለእኔም ለልጅ ልጄ። ወባሪክ ዐለይሂ። اللهم صل وسلم على سيدنا ومولانا محمد صلى الله على محمد صلى الله عليه وسلم.
ማሻአላህ ተባረከላህ። ኡሚ ስንል እንደው ቁርአኑ አይሻልም ወይ እንደዚሁም ደግሞ ሐዲሱን ብንሰማ አይሻልም ወይ የሚል ሀሳብ ይሰጣሉ። እዚህ ላይ ብዙ ተደጋግሞ ስላየሁት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ በተዘገበ ሐዲስ ላይ አብረው ከሰሐባዎቻቸው ጋር ጉዞ እየሄዱ እስኪ እባክህን ነሺዳ አንድ ነገር በልልን ብለው አንዱን ሰሐቢ ጠየቁት ይላል። እና በጣም የሚገርም አክዋዕ ሰላመት ኢብኑ አክዋዕ ይባላል ሰሐቢዩ ረዲየላሁ ዐንሁ። በጣም ቆንጆ ድምፅ ነበረው እና በሚጓዙበት ወቅት የሚያሰማቸው የነበረው እንጉርጉሮ ሌላው ቀርቶ ግመሎቹን አካሄዳቸውን እስከሚቀይር ደረጃ ደርሶ ነበር እና ሪፍቀን ቢልቀዋሪር አሉት ይላል እና ትንሽ እዘንላቸው እና ይህን አይነት ምልከታ ያለ የሆነ ሃይማኖት ነው ያለን። ቁርአኑን ራሱ ስንቀራው እኮ በዜማ ነው የምንቀራው። ይሄ ተጅዊድ የሚባለው ቅኝቱ ምናምኑ የሰው ልጅ በተፈጥሮ የዚህ አይነት ጣዕመ ዜማ ሲሰማ የመነቃቃት ነገር አለው። ስለዚህ ነሺዳውም መንዙማውም ሊታይ የሚገባው መልእክቱ ነው እንጂ የምናደርግበት እንትን ግን እነ ሐሳን ኢብን ታቢት እንደዚሁም እንደነ ሰለመት ኢብን አክዋዕ ሌሎችም በጣም ብዙ የሚጠቀሱ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም በተለይ እንደዚህ አዳር አድካሚ ነገር ልንሰራ የተዘጋጀን ሰዎች በሙናሰባዎች በተለይ እንደዚህ አይነቱ አጋጣሚዎች ሲፈጠሩ በጣም የሚደገፍ የሆነ ነገር ስለሆነ በዚህ ጉዳይ ላይ ምንም አይነት የቅሬታም ሆነ ወይም ደግሞ ነገር ሊሰማቸው አይገባም። ነቢዩም ያረጉት ነው፣ እኛ ብቻችን ያረግነው። ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ትላልቅ ስራዎችን ሲሰሩ ለምሳሌ ለኸንደቅ ቁፋሮ በሚያደርጉበት ወቅት ናህኑ ለዚነ ባያዑ ሙሐመዳ ዐለል ጂሃዲ ማ በቂና አበዳ እያሉ ነሺዳ ይሉ ነበረ ድምጻቸውን ከፍ አድርገው። ስለዚህ ሰርግ ቤት ሲሄዱ ምነው ጸጥ አላችሁ ብለው ይጠይቁ ነበረ። በሰርጋቸው ነው ይጫወቱ፣ በዒዳቸው ጊዜ ነው ይጫወቱ ብለዋል። ሌላው ቀርቶ ሐዲስ ሐበሻ ደግሞ የሚገርመው የሐበሻ ነው። በሰዓት ስልክ መጣ። Okay መርሐባ።
ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ፣ ኢትዮጵያ ሀገሬ ብዙ ነው ዝናሽ፣ ታሪክሽ ቢደበቅ እኔ ላውጣልሽ። የአላህ መልእክተኛ ለይተው ከሌላ ጥሩነትሽን አይተው መረጡሽ ለጥላ።
ጥንስሱ ሲጀመር በመካ ምድር የአላህ መልእክተኛ ምን ሰጡ ምክር ለሰሓቦቻቸው ለዲኑ ቀመር ወደ በሻሂዱ እስኪያልፍ ችግር።
እዚያ እነርሱ ዘንድ ማንንም አይበድል ታላቅ ንጉሥ አለ ሊረዳን የሚችል። ምክራቸውን ሰምተው ወደ አበሻ ሄዱ፣ የሰላም ሀገርን ለቀው ተሰደዱ። የሰላም ሀገርን ለቀው ተሰደዱ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። ዳሩል ሂጅረተይኒ ሀገሬ ኢትዮጵያ።
ተባረከላህ። በጣም ነው የምናመሰግነው ሁለቱንም ወንድሞቻችንን።